ተፈልጎ የማይገኝ አለ አይደል?
አዎ።
ብዙ ጊዜ የማይገኝባቸው አጋጣሚ ይኖራሉ አይደል? ሬሳ?
አዎ፣ ብዙ ጊዜ አይገኙም። ነገር ግን እንደዚህ አይነት ካባ ቦታ ከሆነ የትም ስለማይሄድ ጠቋሚ ከሌለ ብዙ ሊያለፋን ይችላል እንጂ የትም ስለማይሄድ ማግኘት እንችላለን።
አሁን በህይወት የማግኘት አጋጣሚ ግን በጣም እንትን ነው አይደል? የሞተ ነው።
አዎ፣ ነገር ግን አንዳንድ ጊዜ የምናገኝበት ሁኔታዎች አሉ። ያ ምንድነው? እንደ አጋጣሚ በቅርብ ርቀት ካለን፣ ሌላው ደግሞ ውሃው አካባቢ ላይ የቋጥኝ ደሴት ድንጋይ ላይ ወይንም ዛፍ የተቆረጠ ግንድ ምናምን መሀል ላይ አግኝተው ይዘው ተንጠልጥለው ከአጋጣሚውን ካገኘን በዛ ሰዓት ደርሰን በህይወት የምናገኝበት ሁኔታዎች አሉ።
እንደው እዚህ ቦታ ላይ አንተ በሰራባቸው አጋጣሚዎች ምን ያህል ሰዎች ሞተው አግኝተህ ፈልገህ አግኝተሃል?
እዚህ እኔ እንኳ በሰራሁበት ወደ ስድስት አደጋ አካባቢ አጋጥሞኝ የሰራሁበት ሁኔታ አለ።
ስድስቱም ነው ሞተው የተገኙ ናቸው።
አዎ፣ ከሰዓታት በኋላ ነው ሰውም የሚያያቸው፣ እንደገና ደግሞ የእኛንም አድራሻ የሚያውቁት ቆይተው አፈላልገው ወይ ለፖሊስ ሪፖርት ካደረጉ በኋላ ምናምን ስለሚሆን፣ እንደዚህ ተደራሽም ለመሆን ደግሞ በቅርብ ርቀት አይደለም ያለነው እና በዛ ላይ ደግሞ የሙያተኛ ቁጥር በጣም ዝቅተኛ ነው። አራት ጠላቂ ዋናተኛ ነው ያለው። ስለዚህ ይህ ደግሞ በሀገር አቀፍ ደረጃ ስለሆነ ብዙ ጊዜ በጣም ዝቅተኛ ነው የማግኘት እድሉ ማለት ነው።
እነማን ናቸው እስቲ በእንደዚህ አይነት የተቆፈሩ ያልተደፈኑ ጉድጓድ ውስጥ ሞተው የሚገኙት እነማን ናቸው? እነማን ናቸው የሚሞቱት?
ብዙ ጊዜ ለዚህ ለማዕድን ቁፋሮ ተብሎ የሚሰጠው ቦታ ላይ ከከተማ ዳር አካባቢ ያሉ ለኮንስትራክሽን ምቹ ይሆናሉ ተብለው የሚገኙባቸው፣ ለምሳሌ ድንጋይ ለመቆፈር፣ አሸዋ ለማውጣት፣ ገረጋንቲ፣ ቀይ አፈር የመሳሰሉትን ለማውጣት ተብለው ይቆፍሯቸዋል። ተቆፍረው በጊዜው ሳይደፈኑ በመቅረታቸው በዝናብና እዛው ደግሞ በሚመነጭ ውሃ ከጊዜ ወደ ጊዜ ጥልቀታቸው ከፍ እያለ ስለሚሄድ እዛ አካባቢ የሚኖር ማህበረሰብ ደግሞ የውሃ ችግር አለበት እና ያንን የውሃ ችግር ለመቋቋም ሲል ለተለያየ አገልግሎት ይጠቀመዋል። ያንን ውሃ እዛ አካባቢ ያለው ለምሳሌ ያክል ለከብቶች ለማጠጣት፣ ለመታጠብ፣ ልብስ ለማጠብ ብሎም ለመዋኘት አልፎ አልፎ ይጠቀሙታል። በዚህም ጊዜ በሚዋኙበት ሰዓት አንደኛ የዋና በቂ ችሎታ ሳይኖራቸው የሚገቡ፣ ከብት የሚጠብቁ ህጻናቶች፣ በተለይ ደግሞ ክረምት ወቅት ላይ ተማሪዎች በዛ አካባቢ ሲያልፉ የሚገቡበት ሁኔታ አለ። በዛ ሰዓት ላይ በተለያየ ምክንያት አንደኛ ዋና ቢችሉም ከደከማቸው አቋርጠው ለመመለስ ሲሉ የሚሰጥሙበት አለ። ሌላው ምንድን ነው? ይህ በሚቆፈርበት ጊዜ የሚፈልጉትን ማቴሪያል ብቻ እየመረጡ ስለሆነ የሚቆፍሩት መሀል ላይ የተለያዩ ክፍተቶች ይኖራሉ። እዛ ላይ ተቀርቅረው የሚቀሩበት፣ ድንጋይና ድንጋይ መሀል ላይ የሚቀረቀርበት፣ እግር፣ እጅ፣ የተለያየ የሰውነት ክፍል ይቀረቀርና አልወጣ የሚያለት። ሌላው ምንድነው? ዛፎች ተቆርጠው እሾሃማ ቅርንጫፍ ያላቸው ዛፎች ውሃው ውስጥ ካሉ ልብስ ይዞ ከሆነ በልብሱን ይዘው የሚያስቀሩበት፣ ልብስም ከሌለው እግሩ፣ እጁ እዛ ቦታ ላይ ተቀርቅሮ የሚቀርበት ሁኔታዎች አሉ።
እንደው ምንድን ነው መደረግ ያለበት እንደዚህ አይነት አደጋ እንዳይከሰት፣ ሰዎች እንዳይሞቱ ምንድን ነው መደረግ ያለበት? መምከር፣ ማን ምን ማድረግ አለበት ይህን አደጋ ለመቀነስ ለመቆጣጠር?
ይህንን አደጋ የዚህ አይነት የካባ አደጋ ለመቆጣጠር የተሰሩ ስራዎች አሉ፣ ጅምሮች አሉ። በተለይ ቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ ሪፊዮንቲ የሚባል አካባቢ ላይ ጥሩ ጅማሮ አለ። በጣም ከዚህ የሚተልቅ ካባ ነበረ። ነገር ግን ከአካባቢ ጥበቃ ባለስልጣን ጋር የኛ የአደጋ ግንዛቤና ስርጸት በመሆን በጋራ በመሆን በተሰራው ስራ የተደፈኑ አሉ። አንደኛ ሙሉ በሙሉ ለማቋረጥ መድፈን ነው። መድፈን የማይቻልም ደግሞ እንዲፈስ ማድረግ ነው፣ ዘላቂ የሆነ መፍትሄ እንዲሆን። ነገር ግን ደግሞ ለተለያዩ አገልግሎት የሚጠቀሟቸው አሉ። ስለዚህ ለከተማ ግብርና፣ ለአንዳንድ ለአሳ እርባታ ምናምን የሚፈለጉ ቦታዎች ካሉ ግን ከፍተኛ የሆነና ተገቢውን ጥበቃ ተደርጎላቸው፣ አጥር ተሰርቶላቸው ተከልለው ለተፈለገው ዓላማ ቢውሉ፣ ነገር ግን ክፍቱን ከተተው ማንኛውም ሰው ገብቶ ለመዋኘት በሚሞክርበት ጊዜ የአደጋ መንስኤ ይሆናል። ስለዚህ ቢቻል መድፈን ነው፣ ካልሆነም እንዲፈስ ማድረግ። ሌላው ደግሞ ለተለያዩ አገልግሎቶች የምንጠቀምባቸው ከሆነ ተገቢውን ክትትልና ቁጥጥር እንዲደረግ ቢደረግ እላለሁ።
በጣም ጥሩ። እንደው ከአይምሮህ የማይወጣው የተለየ ሁኔታ ተፈጥሮ ሬሳ ያገኘ ስትፈልግ ያገኘበት አጋጣሚ የምታስታውሰው አለ? ከሰዎች ታሪክ አንጻር ሊሆን ይችላል፣ ከእድሜያቸው ሊሆን ይችላል፣ የትምህርት ደረጃ ሊሆን ይችላል። የተለየ የምታስታውሰው ነገር አለ የማይረሳ?
አዎ፣ የማይረሳኝ ምንድን ነው? የዛሬ 2 ዓመት አካባቢ ይሆናል። እንደዚህ ክረምት ደራሽ ጎርፍ ልጆች ሃይላንድ ብረታ ብረት ለመልቀም ሲሉ ወንዝ ውስጥ ገብተው ደራሽ ይዟቸው ያወጣናቸው ሶስት የ13፣ የ14 እና የ15 ዓመት ህጻናቶችን የታደግኩበት ምንጊዜም ከአእምሮዬ አይጠፋም። እነሱም በህይወት ያዳንበት ሁኔታ አለ።
በህይወት ስታድን እጅግ በጣም ደስታ የሚሰማ ይመስለኛል።
በጣም በህይወት በምታድንበት ጊዜ ከእግዚአብሔር ጋር ትልቅ የሆነ ደስታ ነው የሚሰማ። ምክንያቱም ለዛ ሰው የህይወት መጥፋት እንዳይከሰት የበኩልህን አስተዋጽኦ በምታበረክትበት ጊዜ በጣም ያስደስታል። ሌላው ምንድነው? እንደ አካባቢያችንም እንደ ሀገራችን ባህልም ሰው አሁን ሬሳ በማይገኝበት ጊዜ ወላጆች፣ ቤተሰብ፣ የአካባቢው ነዋሪ እዛ ቦታ ላይ አይጠፉም። እና በዚህ አጋጣሚ ጉራጌ ክልል አካባቢ የወይራ እንትን ወርቀዘ የምትባል ቦታ ላይ ሰው ሰራሽ ሐይቅ አለ። እዛ ሐይቅ ላይ የሆነ ልጅ ገብቶ፣ ወጣት ነው እና በጣም እልህ አስጨራሽ። እዛ ቦታ ደግሞ ምን ተብሎ ይታመናል? እዛ ወንዝ ላይ የገባ ራሱ ሰይጣን ይይዘዋል። ሰይጣኑ ካለቀቀው በስተቀር ማንም ዋናተኛ አግኝቶ አያውቅም ሲሉ፣ እኛ ደግሞ ያንን አስተሳሰብና አመለካከት ለመስበር ስንል ከፍተኛ የሆነ ጥረት አድርገን በአምስተኛው ቀን ያገኘንበት ሁኔታ አለና ያንንም አመለካከት የሰበርንበት፣ እዛ አካባቢ የነበሩት ሰዎች ድካማቸው፣ ልፋታቸው እዛ እያደሩ በሚጠብቁበት ሰዓት በጣም የሰውነት ስሜት ይጎዳል እና የበኩሌ በሙያዬ ማድረግ ማበርከት የሚገባኝን አበረክታለሁ ብለህ ሬሳም እንደዚህ አግኝተህ ለባለቤቱ ስታስረክብ ለቤተሰብ ሁለተኛ ሞት ነው ካልተገኘ ብለው የሚያስቡት። ሰው ያድጋል፣ ይወለዳል፣ ያድጋል፣ ይሞታል። በዚህን ጊዜ ግን አግኝቶ ቀብሮ እርሙን ማውጣት ትልቅ ነገር ስለሆነ ባህላችንም እንደዛ ስለሚል በዚህ መንገድ ላይ ይሄ ታሪክም አይረሳኝም።
በስራ ደስተኛ ነህ?
አዎ፣ በሙያዬ ደስተኛ ነኝ። ደስተኛ መሆኔንም የምገልጽበት አብዛኛው ሙያተኛ field እየቀየረ የተወበት ሁኔታ አለ። አራት የቀረንበት ሁኔታ አለ። እኔ ሁለቴም ሶስት ጊዜም field ቀይሬያለሁ። ነገር ግን ለህብረተሰቡ የምሰጠው አገልግሎት የእኔ ትንሽ አስተዋጽኦ የእንባ ማበስ ከቻለ ጉዳት እንዳለው አውቃለሁ። እነዚህ ውሃ ወለድ በሽታዎች ያጠቃሃል። በተለይ ደግሞ ንጽህናውን የጎደለ ነው። አዲስ አበባ ያሉ ወንዞች በቆሻሻ ውሃ ውስጥ እየገባው የፊትህን color ይቀይሩታል። ነገር ግን የምሰጠው አገልግሎት የህብረተሰቡ ደስተኛ መሆን ስታይ ዋጋህና ክፍያ እሱ ነው እንጂ ደስተኛ ባልሆን ኖሮ ተመልሼ አገልግሎቱን አልሰጥም ነበር ማለት ነው።
በጣም ጥሩ። እንደው የማን ኃላፊነት ነው ሰዎች እንደዚህ ተቆፍሮ ባለ ጉድጓድ ውስጥ እየሞቱ እየጠፉ የማን ኃላፊነት ነው? ማነው ይሄን ማሸከም የሚችለው?
አንደኛ እንደነገርኩ የዚህ የማዕድን ማውጫ ከሆነ ፍቃድ ተሰጥቶት ነው የሚያወጣው። ፍቃድ የሚያገኘው ከየት ነው? ከአካባቢ ጥበቃ ነው። ፍቃድ እንደተሰጠው ሁሉ ፍቃዱን እንዲመልስ በሚያደርግበት ጊዜ፣ በሚጨርስ ጊዜ አስገዳጅ ሁኔታ አንደኛ የጊዜ ገደብ፣ ለምሳሌ በዚህን ጊዜ ይህንን ያክል ብዛት ያለው መጠን ያለው ማዕድን አወጣለሁ ብሎ ይገባል። በዛ አስገዳጅ ሁኔታዎች አሉ። እንዲገደድ ተደርጎ እንዲደፍን ማስደረግ ነው። መድፈን በማይችልበት ከሆነ ደግሞ አሰራራቸው፣ ፍቃድ አሰጣጣቸው በገንዘብ ገንዘብ እንዲያዝ ተደርጎ በዛው ከጠፋ ባስያዘው ገንዘብ እንዲደፈንና የአካባቢው የአደጋ መንስኤ ከመሆን እንዲድን ማድረግ ነው። ሌላው ባለሀብቶች በየክፍለ ከተማውና በየቦታው እየቆፈሩ ህንፃ መሰረቱን ካወጡ በኋላ ወይ ደግሞ basement ኡን ከቆፈሩ በኋላ የሚያቋርጡበት ሁኔታ አለ፣ የሚዘገይበት ሁኔታ አለ። ስለዚህ በዚህን ጊዜ ምንድነው የራሳቸውን የሆነ ውሃ እንዳያቁር በየጊዜው ፓምፕ ማድረግ ነው። ካልሆነም ደግሞ ጠባቂ አዘጋጅቶ ማንም እዛ አካባቢ ላይ እንዳይገባ የሚደረግበት መንገድ ቢመቻች የአደጋ መንስኤ ከመሆን ይድናል።
በጣም ነው የምናመሰግነው። ስራህን ወደ ፈልገህ እንደምትሰራ አውቀናል እና ቁጥራቸው በጣም አነስተኛ ነው። ሰዎች ደግሞ በየአካባቢው በእንደዚህ አይነት ሁኔታ ሰዎች ሊሞቱ ይችላሉ፣ ውሃ ውስጥ ሊጠልቁ ይችላሉ። እነሱን ፈልጎ ማግኘት ደግሞ ሌላኛው የዜግነት ግዴታ አድርገህ ነው አንተ እየወሰድክ ያለው እና በዚህ ሙያ ላይ መሰማራት የሚፈልጉ ወጣቶች ካሉ እንደው ምንድን ነው የምትመክራቸው?
ይህ ሙያው international ሙያ ነው። ትልቁ ችግር ግን እንደኛ ሀገር ማሰልጠኛ አለመኖሩ ነው። የጠለቃ ዋና ከ normal ዋና ይለያል። በነገራችን ላይ ግን የውሃ ዋና ማንም ሰው ቢችል መልካም ነው። ለምን ድንገተኛ አደጋ፣ የጎርፍ መጥለቅለቅ፣ የተለያዩ ውሃ ቦታዎች ላይ ለራሱም ሆኖ እንደገና ሰውንም የሚታደግበት ሁኔታዎች ስለሚኖሩ፣ ሌላው ምንድነው የሰውነት እንቅስቃሴም ከፍተኛ አስተዋጽኦ ስለሚያበረክት የውሃ ዋና ማንኛውም ሰው ቢለምድ መልካም ነው።
ሲለምዱ ግን እንደዚህ አይነት ውስጥ አይደለም መኖር ያለባቸው።
አሰልጣኝ ባለበት፣ life saver ባለበት ቦታ ላይ በተለያዩ ገንዳዎች፣ አሁን ደግሞ እንደ ከተማ መልሶ ማልማት ይታሰብበታል ብዬ አስባለሁ። ምክንያቱም ጅማሮዎች አሉ። ለምሳሌ አገልግሎት አልጀመረም እንጂ የተገነባበት ሁኔታ አለ አዲስ ከተማ ላይ። ስለዚህ በሌሎቹም ክፍለ ከተማዎች እንትን ቢሉ ራስ እምሩ የሚባል ቦታ ላይ የገንዳ ስታንዳርዱን የጠበቀ ገንዳ፣ የውሃ መዋኛ ገንዳ የተዘጋጀበት ሁኔታ አለ። በሌሎቹም ቦታዎች እንደዚሁ ክፍለ ከተማዎች ወጣቶችና ስፖርት አስቦበት ቢያዘጋጅ የስልጠና ምቹ ሁኔታዎች ይኖራሉ ማለት ነው።
እንግዲህ ከተማችን አካባቢያችን ከእንደዚህ አይነት አደጋ እንድትጸዳ ቅድም ቅድም የጀማመርካቸው ነገሮች አሉ። ምንም አይነት አደጋ ማናይበት፣ አደጋ እንኳን ቢከሰት በፍጥነት ተደርሶ ህይወትን ማዳን የሚቻልበትን አጋጣሚ ለመፍጠር የመጨረሻ የምትለው ነው?
የመጨረሻ የማስተላልፈው መልእክት ምንድን ነው? ማንኛውም ሰው ራሱን ከአደጋ መጠበቅ መቻል አለበት። ምክንያቱም የአደጋ መንስኤ ወደሚሆኑ ቦታዎች ላይ አለመሳተፍ ነው። ነገር ግን አስቸጋሪና ግዴታ የተፈጥሮ አደጋዎች ለምሳሌ በምትሄድበት ቦታ ላይ የወንዝ መጥለቅለቅ ተከስቶ እንትን በሚልበት ጊዜ በተቻለ መጠን ከፍተኛ ወደሆነ ቦታዎች መሸሽ። አሁን አንዳንድ ጊዜ ሜዳ አገኘሁ ብሎ የሚሮጥበት በቅርቡ ብቻ ዘሎ ከፍ ወዳለ ቦታ ላይ መዳን ሲችል ሜዳ አገኘሁ ብሎ ሲሄድ ያኛው ተከትሎ እንትን የሚልበት ሁኔታዎች አሉ። ይህም ምንድነው? አንድ ጊዜ መካኒሳ ላይ የተጥለቀለቀ ሁኔታዎች ከፍ ያለ ቦታ ላይ ወደ ጣራ የወጡት ተረፉ። ነገር ግን ወደ ሜዳው የሮጡት ጫፍ ሁሉ ድረስ የተያዙበት ሁኔታ ስላለ ምንጊዜም የውሃ አደጋን ለማለፍ ከፍ ወዳለ ቦታ ላይ ቢሄዱ እላለሁ።
በጣም ነው የምናመሰግነው።
እኔም አመሰግናለሁ።